ኢትዮጵያ ጨለማ ነበረ። ከባድ መንግስት ነበር። ሙሉ መብት የለም። ብዙ ወጣቶች ወጥተው የመመለስ እድል የላቸው። ወንደሰን ተከባችኋል አለኝ። ከኋላ በከባድ መሳሪያ እየመጡ ነው። በህይወቴ ጨለማ ማለት ያየሁት የዛን ቀን እንዴት ሰውነቴ ዜሮ እንደገባ ልነግር አልችልም። አፈሙዙ ሆዴ ላይ ነው ያለው። እንደዚህ የመጨረሻው bullet ላይ በዛ የመጨረሻው bullet እጁን ወደታች አስደረገው እግዚአብሔር። ፊት ለፊት ያለው የእንግሊዝ ኤምባሲ አጥር ነው። እንዴት ዘልዬ እንግሊዝ ኤምባሲ ውስጥ እንደገባው አላውቅም። እዛ በደረቴ ሜዳ ላይ ሆንኩ። ከዛ በኋላ ተኩስ ተከፈተ። ሰማዋለሁ ተኩሱ። ምንም የማያውቀው የኔ ጓደኛ ወንድም እዛ ተገደለ። እግዚአብሔር የለም ምድሪቷ ላይ። ተማሪው እያለቀ ነው። ህዝቡ አምላኩን እንዳያመልክ ቤቱ ተዘግቶ፣ እግዚአብሔር ይመስገን የሚባል ቋንቋ በምድሪቷ ላይ ጠፍቶ፣ እግዚአብሔር ይመስገን እኮ ካልክ መንገድ ላይ ትታሰራለህ። በቃ የዓለም መጨረሻ ላይ ያለው ሰው መሆኔን፣ የመጨረሻ የመጨረሻ ቦታ ላይ ያለው ሰው መሆኔን ራሴን አየሁት እና በጣም አለቀስኩ። ጨለማ ውስጥ እንዳለሁ የቁጭት መንፈስና ቦታዬን አየሁት። በጣም ተጸጸትኩ። እኔ በዛ ጊዜ በጣም best ነኝ የምል ሰው ነኝ እና ውዳቂ፣ የመጨረሻ ውዳቂ እንደሆንኩ እግዚአብሔር ትክክል ነው፣ ይህችን ምድር እኔ እሰራታለሁ፣ ንጹሕ እጅ አወጣባታለሁ የሚል ድምፅ አመጣ። በዛ ሌሊት ለካ ጌታ እኔን የሚያገኝበት ሌሊት ነበር፣ የምታረቅበት ሌሊት ነበር። አሜን ብዬ ተነሳሁ። እኔ ስሜ ቄስ ወንደሰን ዳመና እባላለሁ። በዙ በኢትዮጵያ አዲስ አበባ እዙ ቅድስተ ማርያም አካባቢ ነው ተወልጄ ያደግኩት። አሁን በስዊድን ስቶክሆልም ከተማ የመካነ ኢየሱስ ቤተክርስቲያን አለ። በጣም ትልቅ ቤተክርስቲያን ነው። በዛ ቤተክርስቲያን ውስጥ በክህነት አገለግላለሁ። ባለቤቴ ወይዘሮ ትዕግስት ትባላለች። ልጆቼ ሁለት ሴት ልጆች አሉኝ፣ ፌቨን እና ሎዛ የምትባል ልጆች አሉኝ። ሁለቱም ጌታን ይወዳሉ፣ ጌታን ያገለግላሉ። ባለቤቴም በጣም አገልጋይ ናት። ያው እንግዲህ ቤታችን የሌዊ ቤት ነው። ጊዜው የጭንቀት ጊዜ ነበር። በኢትዮጵያ ከባድ መንግስት ነበረ። የወታደራዊ አገዛዝ ነበር ኢትዮጵያን የሚመራት እና ኢትዮጵያ ጨለማ ነበረ። ቤተክርስቲያኖች ተዘግተዋል። ቅዱሳኖች ይታሰራሉ። ሙሉ መብት የለም። በዛ ጊዜ በወጣቶች ላይ ኃይለኛ ፍርሃት አለ። ብዙ ወጣቶች ወጥተው የመመለስ እድል የላቸው። አብሮኝ ካደጉ መካከልም ብዙዎች በሕይወት የሉም። ሕይወታቸው እንዲሁ የቀረ ወጣቶች አሉ። እኔም የዛ ሰለባ አንዱ ነበር የምሆነው። በማላውቀው መንገድ ግን እግዚአብሔር በር እየከፈተ እንደ አባት እየተጠነቀቀ ያሳልፈኝ ነበር። ሌሎቹን ሳይወድ ቀርቶ ማለት አይደለም። ብቻ በእኔ ላይ ያሰበው ነገር አለ ፈቃዱ እና በዛ የጭንቀት ጊዜ መውጫ መግቢያ አልነበረም። ይሄም እያለ እንደገና በሕይወቴ ደግሞ ታላቅ መንፈሳዊ ጥማት ነበረ ልጅ ሆኜ እና በኦርቶዶክስ ቤተክርስቲያን ውስጥ በጣም እመላለስ ነበር። መንደርተኛ ያቀኛል። ከመንደር ልጆች ሁሉ የተለየ ወጣት እንደሆንኩ ያውቃሉ የመንደሬ ሰዎች። ምክንያቱም ቤተክርስቲያን አልቀርም፣ ጥማት አለኝ። ያ ጥማት ግን እርካታ አጥቷል፣ እርካታ አጥቷል። ይሄ እንግዲህ የእርካታው አለማግኘት ጥማቱ መምጣቱ ከልጅነት የጀመረ ነው። ቅድም እንዳልኩ እኔ የተወለድኩት እዚህ ብርሃንና ሰላም ማተሚያ ቤት ግቢ ውስጥ ነው እና ብርሃንና ሰላም ማተሚያ ቤት አስፋልቱን ተሻግረህ አማኑኤል ባፕቲስት የሚባል ቤተክርስቲያን አለ። አሁንም አለ ፎቁ።
እና የዛን ጊዜ ካናዳዎች እና አሜሪካኖች ነበሩ፣ ነጮች። እኔ በጣም ልጅ ነኝ እና Sunday school እዛ ነበር የምማረው። ሚስተር ግራንት የሚባል ሰው ነበር የሚያስተምረኝ። አማርኛ ጎበዝ ነው። የሚያስተምረን መዝሙርና ጥቅስ ነው። እነዚህ ጥቅሶች እኛ አይገቡንም። የዛ ሰፈር ልጆች ተሰብስበን እሁድ እሁድ ከሰዓት በኋላ እንሄዳለን። የምንሄደው ኬክ ለመብላት ነው። ኬክና ኮካኮላ ስለሚሰጥ ሰውየው እንሄዳለን። ግን የሚሰጥህ ምንድን ነው? ጥቅስ ለሳምንት ይሰጣል። ያን ጥቅስ ካልተናገርክ አይሰጥም። እና ጥቅሱን ሸምድደን ነው የምንሄደው። በቃ ምክንያቱም በጣም ኬክና ለስላሳ መጠጥ ማግኘት በዛ ጊዜ አይታሰብም። እና ሰውየው በዓላማ ነው ይሄን የሚያደርገው። ልጅ ሆኜ በዛ ነው ያደግኩት። መዝሙር ልጅ መዝሙሮች በጣም ብዙ መዝሙሮች እየዘመርኩ ነው ያደግኩት። ከዛ በኋላ ይሄ ብርሃንና ሰላም ማተሚያ ቤት ሊሰራ ፎቁ ታስቦ ቤቶች እዛ አካባቢ ያሉ ሲፈርሱ ለወላጆቼ ወደዛ እንግሊዝ ኤምባሲ አካባቢ ተሰጣቸው። ከዚህ መንፈሳዊ ነገር ተቋረጥኩ ማለት ነው። ጊዜው መጥፎ ነበረ። ዝም ብሎ የሰው ልጅ የሚገደልበት ጊዜ ነው። Especially ወጣት። የኛ አካባቢ ደግሞ ወደዚህ ወደ እንግሊዝ ኤምባሲ አበቤ ሱቅ የሚባል አካባቢ አለ። ብዙ ልጆች የሞቱበት ነው። የኔ ጓደኞች ማለት ነው። ክፉ ሰርተው አይደለም፣ መንፈሱ ያ ነበር። አገሪቷ ላይ የነገሰው መንፈስ በቃ ወጣቶችን የሚጨርስ ነው። በጣም በጭካኔ የተሞላ ነው። በመግቢያዬ ላይ እንዳልኩህ ግን እኔ ጥሬ ጌታን ያገኘው ቀን አይደለም፣ ከመወለዴ ቀን ጀምሮ ነው ያለው። እግዚአብሔር ስሙን ያስቀመጠበት ነገር ነው እና ቤተ ክርስቲያን እሄዳለሁ ብያለሁ። የመንፈስ ቅዱስ መነካትን በማላውቀው ሁኔታ ያየሁት በ12 ዓመቴ ነው። በ12 ዓመቴ ቅዱስ ሚካኤል ቤተ ክርስቲያን፣ የካ ሚካኤል ቤተ ክርስቲያን የሚባል አለ። እዛ ሰንበት በቅዳሴው ላይ ቁርባን ደርሷል። ተሰልፈናል፣ ልጆች ነን ለመቁረብ። ካህኑ እያቆረቡ እያለ ዓይኔ በህብስቱ ላይ ሲያርፍ ከህብስቱ ላይ መስቀል እየተነሳ በዓይኔ ይገባል፣ የወርቅ መስቀሎች። እና በጣም አለቀስኩ፣ በጣም አለቀስኩ። ለቅሶ ቢሉ እንደዚህ እንዳይመስል በጣም ስቅቅ ያለ ለቅሶ አለቀስኩ። ተደናገጡ አካባቢው ላይ ያሉ ሰዎች። አሁንም ዓይኔን ስከፍት ከህብስቱ ላይ መስቀል እየተነሳ በዓይኔ ይገባል። መስቀሎቹ እንዴት እንደሚያበሩ ልነግርህ አልችልም። አሁንም አለቅሳለሁ። ከዛ ሊያወጡ መጡ። አንድ ታላቅ ሰው ነበሩ፣ በዛ አካባቢ ላይ የሚቆሙ፣ ሊጋባ በቀለ ይባላሉ። በአካባቢው ላይ ታላቅ ሰው ናቸው። እሳቸው ሊያወጣኝ ከመጣው ቄስ ከለከሉ። ተወው እሱን ልጅ አሉ። እሱን ልጅ ተወው፣ እዛው ይቁም አሉ። ቆምኩ። የቅዳሴው ስርዓት አለቀ። ወደ ቤታችን ሄድን። ስንሄድ አያቴ በመንገድ ጠየቁኝ። ለምን አለቀስክ የኔ ልጅ አሉኝ። አረ አባባ እንደዚህ እኮ አየሁ እና በጣም ውስጤ ሲገባ ያስለቅሰኛል። እንደገና እንደዚህ ስላሉኝ አሁንም አለቀስኩ መንገድ ላይ። በኋላ በጣም ገረማቸውና አያቴ እንግዲህ አንተ ልጅ አሉኝ፣ ለምንም አትሆንም አንተ ቄስ ነህ አሉኝ። ቄስ የተባልኩት ያኔ ነው፣ አሁን አይደለም። አንተ ለምንም አትሆንም፣ አንተ ቄስ ነህ፣ በዓይንህ መስቀል ገባ አሉኝ። አዎ። እና ቅድም እንዳልኩ እንግዲህ ይሄ ጥሪ አለ፣ እኔ አላቀውም፣ እሱ ያውቃል። እኔ ሳላቀው የሚፈልገኝ አምላክ ነበር ለአንድ ነገር። እና ከብዙ ሞት እንዴት አመለጥክ ስላልከኝ የአንዱን ብቻ ልንገርህ። በጣም እንደ ወንድም የማየው ጓደኛዬ አለ። የእሱ ደግሞ ታላቅም ወንድም አለ።
እና አንድ ቀን ምን ይለኛል ይሄ ወንድሙ፣ ዛሬ እኛ ቤት ታድራለህ አለኝ። Usually እነሱም እኛ ቤት ስለሚያድሩ ማለት ነው። እሺ ያልኩት። እኔ ምንም የማውቀው ነገር የለም። ይሄ እኔም ጓደኛ የሱ ወንድም ምንም የሚያውቅ እንደማያውቅ አውቃለሁ። ጓደኛዬ የሱ ታናሽ ማለት ነው። እና አብረን ማታ ሳሎን ቤት ፍራሽ አንጥፈን ተኝተናል። ተጫውተን በልተን ጠጥተን ተኝተናል። ግን ሊነጋጋ አካባቢ ቅድም እንዳልኩ እንግዲህ የእግዚአብሔር በእኔ ላይ ዓላማ አለው፣ ይፈልገኛል። እንደዛ አይነት ልምምድ የለኝም። እና ሊነጋጋ አካባቢ ተነስ ውጣ የሚል ድምፅ ቤቱን ሞልቶታል። እና ሰው እፈልጋለሁ፣ ተነስ ውጣ፣ ፍጠን ውጣ የሚል እና ልቤ መምታት ጀመረ። ምንም አላቅም። እነሱ እዚህ እንደተኙ ናቸው። ልብስ የለበስኩና ዳቦ ቤቶች አሉ ጠዋት የሚከፍቱ እና እዛ ሄጄ ዳቦና ሻይ እስከሚነሱ ልብላ ብዬ ግቢያቸውን ልክ ልወጣ ስል በእኛ ዘመን ጠዋት ጠዋት ወተት የሚያደርሱ፣ fresh ወተት የሚያደርሱ፣ የቤት እየታለበ ወተት የሚያደርሱ ሰዎች አሉና አንድ መንደራችን ወተት የሚያደርስ ልጅ አለ አውቀዋለሁ። እና ተገናኘን። ልክ ፊት ለፊቱ ስወጣ አገኘሁት እና ልክ እሱን ሳገኘው ምን ይለኛል፣ ወንደሰን ተከባችኋል አለኝ። አልኩት ተከባችኋል። ለካ እሱ ወተት እንደያዘ አይተዋል። ከኋላ በከባድ መሳሪያ እየመጡ ነው። ይሄን ሲለኝ ምንም እድል የለኝም። ፊት ለፊት ያለው የእንግሊዝ ኤምባሲ አጥር ነው። እንዴት ዘልዬ እንግሊዝ ኤምባሲ ውስጥ እንደገባው አላውቅም። ትልቅ አጥር ነው። እንዴት እንደዘለልኩት እግዚአብሔር ይወቅ። አሁን ሳስበው ብዙ ጊዜ በዛም ሳልፍ እንዴት ዘለልኩት ይሄንን እላለሁ። ራሴን ያገኘሁት እንግሊዝ ኤምባሲ ግቢ ውስጥ ገባሁ። እዛ በደረቴ መዲያ ላይ ሆንኩ። ከዛ በኋላ ተኩስ ተከፈተ። ሰማዋለሁ ተኩሱ። ለካ ያ የጓደኛዬ ወንድም EPRP የሚባል ድርጅት ነበር። የነሱ squad ነበር፣ defense ነበር። ወንድሙም አያውቅም። ምንም የማያውቀው ያ የኔ ጓደኛ ወንድም እዛ ተገደለ። እኔ ግን ወጣ። ላልፋቸውም አልችላቸው ሞቶች ያልኩ ለዚህ ነው። እግዚአብሔር በብዙ መንገድ አሳልፎኛል። Vacation vacation አጎቴ ቤት እሄዳለሁ ድሬዳዋ እና ነጋዴ ነው አጎቴ። ሌባ ሲመጣ ሽጉጥ አውጥታችሁ እንደዛ አድርጋችሁ በመስኮት ወደ ሰማይ ተኩሱ ይሄዳል እያለ ያስተምረናል። ሁሌ vacation እሱ ጋር ነው የማሳልፈው እና ባዶ ነው ሽጉጡ፣ ቀላ የለውም። እና እያሳየን ለካ አንድ አለ እና እንደዛ revolver ሽጉጥ ነው። እንደዚህ እየዞረ እየዞረ እንደዚህ ቁጭ ብያለሁ እኔ እና አፈሙዙ ሆዴ ላይ ነው ያለው። እንደዚህ የመጨረሻው bullet ላይ እኔ ላይ የተስተካከለ ነው የነበረው። እንደዛ አድርጎ በቃ እንደዛ አድርጋችሁ ሲለው ለቀቀው። Target ኡ ሆዴ ላይ ነበረ። በዛ የመጨረሻ bullet እጁን ወደ ታች አስደረገው እግዚአብሔር። Even ቤት ውስጥም ካለ ሞት። ነገሩ ግን በዛ አልቀጠለም። አስታውሳለሁ አሁንም ትንሽ እንዳደግኩኝ ወደ 12 13 ዓመት ላይ እያለሁ ወደ እንግሊዝ ኤምባሲ አካባቢ የሙሉ ወንጌል ቤተክርስቲያን ቤት ተከራይተው ፕሮግራም ያደርጉ ነበር። Home church ነበር እንግዲህ ከዛ በኋላ የሚጀመረው። እና አንድ የመንደራችን ልጅ ሴት ናት፣ ትልቅ ናት። ወደዛ ቦታ ለመሄድ ብቻዋን ፈርታ ይሁን አይሁን አላቅም። ሁልጊዜ ከልጆች መካከል እኔን ይዛኝ ትሄዳለች። እና እዛ ቤት ውስጥ እንገባለን። ስትገባ ዝማሬ ነው ያለው። ዝማሬው ደስ ይላል፣ ሰማለው። ስብከቱ ምን እንደሆነ አላቅም። ፕሮግራሙ ሲያልቅ ይዛኝ ትሄዳለች። እሷ እንግዲህ በእኔ ላይ ምን እንዳየች አላውቅም። በልጅነት ዘመን ያው ጥቂት ጊዜ ቆዩ፣ ያን ቤት ተዘጋ። እንደዚህ እያለ መንፈሳዊ ነገር ያለበት ቦታ ብቻ ሳላቀው ሰዎች እያስገቡ አድጌያለሁ። ግን አንድ ወቅት 10ኛ ክፍል ላይ እያለሁ ነው ከቀኑ 9 ሰዓት ላይ አንዲት የሰፈራችን ሴት፣ ስሟን ብናገር ምንም አይደለም፣ ወይዘሮ በሺ ትባላለች። የህብረት አምባ ቤተ ክርስቲያን አገልጋይ ናት። እዛ አዲስ አበባ ዩኒቨርሲቲ ነው የምትሰራው። ከቤታችን ሁለተኛ ቤት ነው ያላት፣ አጥር ነው የሚለየን። I think ስለ እኔ የምትጸልይ ይመስለኛል እንደገባኝ ከሆነ። ስድስት ወንዶች ነው ያለን ቤት ውስጥ፣ ስድስት ወንድማማቾች ነን። ከስድስቱ ውስጥ እኔ ላይ focus አድርጋለች እና አንድ ወቅት ከሰዓት በኋላ ነው ቤታችን መጣች። ቤታችን ገብታ አታውቅም። እና ወንድሜን ጠየቀችው። ወንደሰን አለ ወይ አለችው። አዎ። ገባች። እዛን ጊዜ ቅድም እንዳልኩ እንግዲህ በጣም tension ነው፣ የፍርሃት ዘመን ነው፣ የጨለማ ነው። እና ወጣሁ። ምንድን አንተን ወንደሰን እፈልግሃለሁ አለችኝ። እሺ ምንድን ነው አልኩት። Church ልወስድህ ነው የመጣሁት አለችኝ። በቃ አጭር ግልጽ። እኔን አልኳት መልሼ፣ ራሴኑ እየጠየቀችኝ እኔን አልኳት። አዎ አንተን ልወስድህ ነው የመጣሁት። እሷ እርግጠኛ ነች። እንደዚህ ነው ያለችኝ። Church ልወስድህ ነው የመጣሁት፣ በቃ ትሄዳለህ ማለቷ ነው። እኔም ያለ ምንም ማንገራገር እሺ አልኳት። ጠብቂኝ አልኳት። ልብሴን ለዋወጥኩኝ፣ ይዛኝ መጣች። ከዛ ቤተ ክርስቲያን ውስጥ ስንገባ ቤተ ክርስቲያን በጣም ተዘግቷል። መካነ ኢየሱስ ቤተ ክርስቲያን ማክሰኞ ቀን ነው። የማክሰኞና ሐሙስ ፕሮግራም ይባላል። ገባን። በጣም ብዙ ሰው ገብቷል። ይዘመራል። እኔም ተቀምጫለሁ። ግራና ቀኝ አያለው ሰው። አንዳንድ ጊዜ ዞር ዞር ብዬ ሳይ ትምህርት ቤት የማውቃቸው ልጆች አየሁ። እንዴ እሱም አለ ወይ እሷም አለች ወይ እዛ አሉ እንዴ ወደ መገረም መጣሁ። ግን የሆነው ምንድን ነው? በህይወቴ ላይ አንድ ትልቅ ነገር ተፈጠረ በዛ ፕሮግራም ውስጥ። በቃ የዓለም መጨረሻ ላይ ያለሁ ሰው መሆኔን፣ የመጨረሻ የመጨረሻ ቦታ ላይ ያለሁ ሰው መሆኔን ራሴን አየሁት። እኔ በዛ ጊዜ በጣም best ነኝ የምል ሰው ነኝ። አዋቂ ነኝ የምል ሰው ነኝ። ሰው በቃ ከእኔ ጋር እንዴት እኔ በልጠዋለሁ የምል ሰው ነኝ። እና ውዳቂ፣ የመጨረሻ ውዳቂ እንደሆንኩ፣ ጨለማ ውስጥ እንዳለሁ የቁጭት መንፈስና ቦታዬን አየሁት። በጣም ተጸጸትኩ። እንዴት እንደሆነ በማላውቀው ሁኔታ አለቀስኩ አለቀስኩ። እና ሰባኪው ጌታን የምትቀበሉ ሲል ምን ማለት እንደሆነም አላውቅም። ጌታን መቀበል ማለት እሷ ምንም የምትናገረኝ ነገር የለም፣ አጠገቤ ነው ያለችው። ብድግ በሉ ሲል እንዴት እንደተነሱ አላውቅም። ተነሳ። ወደፊት ኑ ተባል። ብቻ አንድ 15 ሰዎች ወጣን። ጸሎት ተጀመረላቸው። ከጥግ ያለው ሰውዬ ይጮሃል፣ ይወድቃል፣ ይንፈራፈራል። ለሁለተኛውም ሰው ሲጸልዩ ይጮሃል፣ ይንፈራፈራል፣ አረፋ ይደፍቃል። አሁን እኔ የመሰለኝ ምንድን ነው፣ በቃ እኔም እምጮህ ነው የመሰለኝ። ብቻ ጮኬም እሱን ልቀበል ነው የኔ ውሳኔ። ወስኛለሁ እንደነሱ ሆኜና ግን እንዴት ነው የምወድቀው? እንዴት ነው የምጮኸው? በነፍሴ ውስጥ ትግል አለ። አሁን ያን አድርጌ በቃ ክርስቶስን ለመቀበል ወስኛለሁ። ጠቅላላ ይወድቃሉ፣ ይጮኻሉ። ጠቅላላ ወደ ስድስቱም ሰባቱም እየጮሁ ነው ሰዎቹ። እና እኔ ጋር ሊደርስ ግን አንድ ወጣት አለ። እሱ ላይ ሲጸልዩ ጸጥ ብሏል። ሰላም ነው ላዩ ላይ ያለው። የእሱ ሰላም እኔ ላይ ተጋባ። ያ የሚያስጨንቀኝ ነገር ጠፋ። ሳላቀው ነው፣ ግን እኔ ወስኛለሁ። ውሳኔ እስከዛ ነበር ጌታን ለመቀበል። እንደነሱም ጮኬም ተንደባልዬም በቃ ክርስቶስን ለመቀበል ነው። ስርዓቱ መሰለኝ፣ አላወኩም። ስርዓቱ መሰለኝ። Anyways አጠገቤ ያለው ልጅ በጣም ጸለዩለት፣ አሜን እያሉ ጸለዩለት። የእሱ ጸጥታና ሰላም እኔን አረጋጋኝ። እኔ ላይ መጡ፣ ጸለዩልኝ፣ አቀፉኝ፣ በጣም ባረኩኝ፣ ስሜን ወሰዱ፣ ነገ እንዳትቀር አሉኝ።
እሺ አልኩኝ። ፕሮግራሙ በዛው ሌሊት የሚያልቅ ነበር የመሰለኝ። ወደ ቤቴ ለመሄድ በጣም አዘንኩ፣ አዘንኩ፣ በጣም አዘንኩ። በቃ እንዲህ እና በቃ አይዞህ ነገም እንገናኛለን አሉኝ። ጌታችን ኢየሱስ ክርስቶስን እንደ ግል መድኃኒት አድርጌ ተቀበልኩ። ገባው። በዛን ቀን እስከ ዛሬ ድረስ በጌታ ቤት አለሁ። እኔ ጌታን ሳገኝ እንግዲህ ወጣት ነኝ። በጣም የወጣትነት ህይወት በጣም ከባድ ነው። ወጣት በህይወቱ የማይገባበት፣ የማይቀምሰው፣ የማይነካው ነገር የለም፣ የማይደርስበት ነገር የለም የእግዚአብሔር ጥበቃ ካላገኘው በስተቀር። እና መንገድህ በጣም ብዙ ነው የሚሆነው። በወጣትነት አንድ ሰው አንድ መንገድ የለውም። በጣም ብዙ መንገዶች ናቸው ያሉ፣ ብዙ አማራጮች ናቸው። እነዛ ሁሉ የጥፋት መንገዶች ናቸው። በዛ ጊዜ ለሰውየው መልካም ነው፣ ትክክል ነው፣ ጤነኛ ነው የሚመስለው እና ትክክል ነው ብዬ የያዝኩት ነገር ነው ጨለማ መሆኑን ያየሁት። እና ልክ ጌታን ሳገኝ በህይወቴ ላይ የተፈጠረው በመጀመሪያ የ character ለውጥ ነው። በመጀመሪያ አሁንም ድረስ ለብዙ ሰዎች share የማደርገው ይሄ ነው። በትክክል ክርስቶስ ኢየሱስን የተቀበለ ሰው የመጀመሪያው ለውጡ ባህሪው ነው። እና የኔ ባህሪ አንደኛ በራሴ ላይ በጣም የምተማመን ሰው ነኝ። ሌላን ሰው ወደ ታች እኩል ማድረግ አልችልም። Best ነኝ ባይ ነኝ። በጣም ከኔ በላይ እውቀት ያለው ሰው ያለ አይመስለኝም። በቃ በአካባቢ ያሉ ልጆች የፈጠሩብኝ ተጽዕኖ አለ። ሁሉን ነገር ለእኔ ስለሚሰጡኝ የሁሉ በላይ ነኝ ነው የምለው። በቃ እና ክፉ ለመስራት ቀደምት እኔ ነኝ፣ በጎ ለመስራት ቀደምት እኔ ነኝ፣ የመጀመሪያ ሰው ነኝ። እና ጌታን ሳገኝ ግን በጣም cool አደረገኝ ጌታ። የመጀመሪያ ባህሪ የተለወጠ፣ ቀዝቃዛ ሰው አደረገኝ። አንድ ይሄ ነው። ሁለተኛ ነገር ደግሞ ከብዙ ሰዎች ላይ ለየኝ፣ ራሱ በማላውቀው ሁኔታ ለየኝ። የ character ለውጤ ነው። ልንግባባ አልቻልንም። በጣም የቅርቤ ከሆኑ ሰዎች ጋር መግባባት አልቻልንም። ምክንያቱም የኔ ነገር አሁን ሲያዩት የማወራው ሌላ ነገር ሆነ። ይሄ ልጅ እውነቱን ነው ወይ የሚያወራው ብለው እንዲሁ ለማየት፣ እኔ የኔን ነገር ለማየት church ድረስ ይመጣሉ ለማረጋገጥ። አይተው አረጋግጠው ይሄዳሉ። አይ በቃ የምሩን ነው፣ እውነቱን ነው። እና ሳላቀው ጌታ አመለካከቴን፣ አነጋገሬን፣ አስተያየቴን ለውጦታል። እኔ በማላቀው በማይገባኝ ሁኔታ ግን ቀስ እያልኩ እየተረዳሁት ነው የመጣሁት። ሳላቀው ግን ጌታ ለይቶኛል። ጌታን ካገኘው በኋላ የመርካቴ ትልቁ ምልክት፣ ወዳጆቼ አሁንም አሉ፣ የምታወቀው በለቅሶ ነበር። በቃ ሲዘመር አለቅሳለሁ፣ ሲሰበክ አለቅሳለሁ። እና የሰው ፍቅር ውስጤ የገባ፣ በጣም እመሰክራለሁ። በምስክርነት የታወቅኩ ነኝ። ሰው ሁሉ በአንድ ቀን መዳን አለበት የምል ነው የሚል አመለካከት ነው ያለኝ። አዎ፣ እና በቃ ዘማሪ ነበርኩ፣ choir ነበርኩ። Choir ላይ በቃ ቶሎ ይጀመራል መዝሙሩ፣ ግን ሌሎቹ ናቸው የሚጨርሱት። እኔ መጨረስ ያቅተኛል፣ እምባ ይዘኛል፣ ይታገለኛል። ጉዳዩ በኋላ ሳየው ምንድን ነው፣ የመንፈስ ቅዱስ ኃይል በኃይል እየመጣ ነበር እኔ ላይ። የያዝኩትን የመዝሙር መጽሐፍ እንኳን የማልይዝበት ጊዜ ነበር። ይነጥራል እጄ ላይ፣ ያን እንኳን ለመያዝ እስከሚያቅተኝ አንዳንድ ጊዜ ራሴን እንኳን እንትን እላለሁ፣ ሌላ ነገር ይኖርብኝ ይሆን እንዴ ብዬ እጠራጠራለሁ፣ እፈራለሁ። Shake ያደርጋል ሰውነቴ በቃ። እና ወደዛ ልምምድ ነበር ያመጣኝ። ያ home church አለ፣ በየቤቱ የአዳር ጸሎት ነው ያለው በየቤቱ። እና የዛን ጊዜ ወጣት ነኝ፣ አገለግላለሁ።
በቃ ዘምራለሁ፣ ሰብካለሁ። እንደዚህ ወደ ካሳንቺስ፣ አሁን ፈርሷል አካባቢው፣ ሰሞኑን አይቼዋለሁ። እዛ አንድ whole night prayer ነበር። እዛ አገልግዬ ማታ ሌሊቱን ሙሉ ጠዋት ወደ መካነ ኢየሱስ ለመምጣት ከካሳንቺስ 4 ኪሎ ስሙኒ ይባላል። የዛን ጊዜ ስሙኒ ነው እና ታክሲው 4 ኪሎ ስትለው አይሄድም፣ ፒያሳ ነው የሚልህ 50 ሳንቲም ስለሚፈልግ። ግን ከዛ በፊት ምን ሆነ? ጸሎቱን ጨርሰን ጠዋት ጌታን አመስግነን የግሌን ጸሎት ልጸልይ በርከክ ስል ከዛ ከሰውየው ቤት ሳልወጣ በሞት ጥላ እንኳን ብሄድ ክፉ አልፈራም የሚል ቃል ከአፌ ላይ ወጣ እና ያንን ቃል ጸለይኩ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ግን ይህን ከጸለይኩ በኋላ ለምን ለምን ይህን ቃል ጸለይኩ አልኩ። አልገባኝም። ለምን ባፌ መጣ? ሌሊት ሙሉ ስንባረክ ነው ያደርነው። ብቻ በዚህ ቃል ወጣሁ ከዛ ቤት። መጨረሻ እድል ስላጣሁ devotion ስላለ እዚህ ጠዋት እዛ ላይ ለመድረስ okay ፒያሳ እንግዲህ ብዬ 4 ኪሎ ወርዳለሁ ብዬ 50 ሳንቲሙን ነው የፈለገው ሰውየው። እሱን ከፍዬ ገባው። አራት ነን። ካሳንቺስ ወደ ላይ እየወጣን አንድ ወታደር የጫነ ሄሊኮፕተር መኪና፣ ወታደር የሚጭን መኪና ፍሬኑ ተበጥሶ በእኛ አቅጣጫ እየበረረ እየመጣ ነው። ሹፌሩ መኪናው በሩን ማነው መሪውን እንደያዘ በቃ ደርቋል። መውጫ የለ። ሰው ግራና ቀኝ ይጮዋል፣ ጨረሳቸው እያል ካፌ የሚወጣው የጌታ ስም ነው። በኢየሱስ ክርስቶስ ስም፣ ኋላ ነው የተቀመጥኩት። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በቃ ይሄን ነው የምለው። እና ልክ ወደ 10 ሜትር ሲቀረው አንድ ነገር በላይ ላይ ፈሰሰ። ማላቀው ሙቀት ነገር እንደዚህ ፈሰሰና አንድ ነገር አልኩ። ዛሬ ነው ለካ መሞተው አልኩ። በቃ እና እናቴ እህቶቼ ምናምን አንድ ጊዜ እንደ flash ታዩኝ። በቃ ግን እቺን አልኩ፣ በቃ ዛሬ ነው መሞተው እና immediate እንደገና በኢየሱስ ስም፣ በኢየሱስ ስም፣ ሹፌሩ ላይ ደርሻለሁ እኮ፣ እጄ ሹፌሩ ላይ ነው ያለው። በቃ መውጣት ነው የቀረኝ እኔ በመስኮቱ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። 3 ሜትር 2 ሜትር ሲቀረው ጎማው እንዲጥፍ ብሎ የግንብ አጥር ነበር፣ እዛው ውስጥ ገባ። ስሙ ነው ያዳነ። እና አንድ አዛውንት ነበር ፊት ለፊት የተቀመጡት የፊት ወንበር። ሁሉ ከተረጋጋ በኋላ እንዲህ አሉ፣ ልጄ አሉኝ፣ አንተ አምላክህን ጠርተህ አዳንከን፣ እኛማ ዝም ብለን ነበረ። ያ ጥቅስ ወዲያው ፈሰሰብኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ይናገራል ያድናልም። ይህም በዘመኔ አይቻለሁ እና ብዙ ያለፍናቸው አሉ። ከዛ በኋላ ደግሞ የ10ኛ አብዮት በዓል ሲከበር ኢትዮጵያ ውስጥ አገሩ ምድሩ ሁሉ ፖሊስ ነው፣ ወታደር ነው። እና እዚህ ታች እሪ በከንቱ ይባላል ሰፈሩ። አሁን በዛ ይጠራ ይጠራ አላቅም። እዛ 4 ኪሎ ወደ ታች ሰፈር እዛ አንድ ጸሎት ቤት አለ። እና እንግዲህ እኔ ጌታን ከተቀበልኩ አንዱ character የተለወጠ የምልህ በቃ ጸሎት ያለበት አታጣኝም። በቃ ቤት ይሁን church ይሁን በቃ ጸሎት ቦታ ነው በቃ። ከዛ ጠዋት 4 ሰዓት ላይ እዛ ሙሉ ቀን ይጸለያል እዛ ቤት። እና አሁን ያደረሰኝ ልጅ ወንጌላዊ ነው። እሱ ነው በጌታ ያሳደገኝ። ተቀጣጥረን እዛ ሄደን እንጸልያለን፣ ዛሬ ጾም ጸሎት እንይዛለን ብለን እሺ ተባብለናል። ከዛ መጣን church ተያይዘን 4 ኪሎ ጋር ስንደርስ፣ ትምህርት ሚኒስቴር ጋር ስንደርስ እሱ ምን ይለኛል፣ ወንዴ እኔ ቀፈፈኝ ልመለስ አለኝ። ተቆጣሁት። እንዴ አንተ እንደዚህ ትላለህ እንዴ ብዬ፣ No, no, no፣ ግድ የለ አንተ በቃ ጸልይ፣ እኔ በቃ ደስ አላለኝም ልመለስ አለኝ። ተናደድኩ። በቃ ሂድ፣ በኋላ እንገናኛለን፣ እኔ አልቀርም አልኩት። ሄድን። ጸሎት ተጀመረ። ከአንድ ሰዓት በኋላ ቤቱ ተከበበ። ጠቅላላ ወደ 16 17 ሰዎች ነበር። ትልቅ ሰዎችም አሉ፣ ወጣቶችም አሉ። በቃ ቢአር የሚባል መሳሪያ ነው። ታጅበን እጃችን ወደ ላይ አድርገን በፒያሳ መካከል ጸረ አብዮተኞች አብዮቱን ሊገለብጡ ነው እየተባለ የተገኘው እኮ መዝሙርና መጽሐፍ ቅዱስ ነው፣ ሌላ አይደለም። ታሰርን። ከዛ መጥቶን አንድ የፖሊስ ጣቢያ በጣም ጨካኝ የሆነ ሰው ነው። አሁን ስሙን አልናገርም፣ ምክንያቱም ቤተሰብ ምን ስለሚኖረው የዳነም ሰው ሊሆን ይችላል ከ family ው፣ ስም አልናገርም ብዙ እኔ። እና ገባን እዛ በቃ አለቀልን የተባለበት ነው። አዲስ አበባ ከተማ ሙሉ ጾም ጸሎት ተይዞ ይጸልያል። እግዚአብሔር በሕዝቡ ላይ ሸክም አደረገ። ክፉ ነበረ፣ በጣም ክፉ ነበረ ነገሩ። ግን ምን ይሆናል፣ ከኛ መካከል አንድ ሴት ነበረች። የእሷን ስም ብናገር ምንም አይደለም። ወይዘሮ ሳራ ትባላለች። ሳራ አምደ ሚካኤል። የእሷ ወንድም ደግሞ አቶ አማኑኤል አምደ ሚካኤል የሚባሉ የሕግና ፍትህ ሚኒስቴር የነበሩ ናቸው። እና እግዚአብሔር እሷን እኛን እንደ መድኃኒት አግብቷል ከእኛ ጋር እንድትታሰር። Case ኣችን በእሷ ምክንያት እግዚአብሔር ወደ እሳቸው ጋር ሄዶ እንዲሰራ አድርጎታል እንጂ የምንተርፍ ሰዎች አልነበርንም። እና ታሰርን። በጣም ከባድ ጊዜ ነበረ። ከባድ ምርመራ ነበር። መርማሪዎቹና እኛ መግባባት አቃተን። ምንድን ነው መግባባት ያቃተን? ስንት ነው ዶላር የሚከፈልህ? የሲአይኤ ቅጥረኛ ነህ፣ ኮዱን እናውቀዋለን፣ ንገረን ይልሃል። ምን ትናገራለህ ለዚህ? አረ አይደለም ስትል ያለብህ ዱላ ያለብህ ጥፊ የሚገለጽ አይደለም። ፈጽሞ ቋንቋ ለቋንቋ አንገናኝም። እና የሚያሳዩን ነገር በጣም ከባድ ነው። ሊሆን ያለውን ነገር ሁሉ ያሳዩሃል። ሌሊት ይመጣሉ፣ ከመካከላችን ሰው ይወስዳሉ፣ ሰውየው አይመለስም። በቃ እና ያው ስትጠራ ታውቀዋለህ፣ ታውቀዋለህ። የአዲስ አበባ ከተማ የፖለቲካ ክፍል ዋና ኃላፊው ሰውዬ መጥቶ በጣም ከባድ ቃል ተናገረና ከኛ ጋር አብረው የታሰሩ አንድ ትልቅ ሰው ነበሩ። እሳቸውንም ስም ብጠራ ምንም አይደለም። ሻለቃ አሰፋ ይባላሉ። የኤርፖርቱ security ኃላፊ ነበሩ። እሳቸው የጌታ ሰው ናቸው። አሁን እንደውም በሕይወት ያሉ የቀበና መሰረተ ክርስቶስ ፓስተር ናቸው። እና እሳቸው ያውቁታል ይህን ሰውዬ። የተናገረው በጌታ ላይ አሁን መናገር አልፈልግም። በጣም ሁላችንንም shock ያደረገ ነው። እና እሳቸው ምን አሉ? እንዴት አንተ አብረን batch ነበርን፣ አብረን ተምረን ነበር፣ አንተ እንደዚህ ትላለህ አሉት። ደነገጠ በጊዜው በመካከላችን እሳቸው ስላሉ፣ ግን ተናግሮታል። የሚሆን ነው። እና የማይታለፉ ሰዓቶች በጌታ ችሎት አልፌያለሁ። የደህንነት ትምህርት ያስተማረኝ ፓስተር አብርሃም ዮሴፍ ይባላል። አባቴ ነው። አሁን በአትላንታ ኤርትራውያን church መስራች ነው። እዛ ነው የሚያገለግለው። የህብረት አምባ ቤተክርስቲያን ፓስተር ነው እና መጀመሪያ የሚያገኘኝ እሱ ነው። ከዛ እሱ ነው ወደ መካነ ኢየሱስ ያመጣኝ ቤተክርስቲያን ስለተዘጋ። እና በደንብ በሚገባ የደህንነት ትምህርት ሲያስተምረኝ ግን አንድ ነገር ሆነ። የመጀመሪያ ቀን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብዬ እኔ ደግሞ ጨረስኩለት እና ገረመው። ወልድ ያለው ሕይወት አለው ብዬ ጨረስኩለት።
እንዴ ለተቀበሉት ግን በስሙ ለሚያምኑ ሲል የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ጨረስኩለት። አሁን ሶስተኛ ላይ አቆመና እንዴ መጽሐፍ ቅዱስ አንብበህ ታውቃለህ ሲል፣ አይ ይሄማ እኮ ሚስተር ግራንት ኬክ እየሰጠ ያስጠናኝ። አሁን ገባኝ፣ አለቀስኩ እንደገና። ለካ ያ ሰውዬ ኬክ እየሰጠ ያስተማረን የደህንነት ቃል ነው። ቃል ነው የዘራብን አለ ቃሉ እዚህ ውስጥ። እና እሱም በጣም ገረመው። Special class ያዘልኝ ከሌሎቹ በጣም special እና focus ሰጠ ለኔ። ይሄ ልጅ አንድ ነገር እግዚአብሔር ይፈልገዋል ብሎ ለብቻ ያስተምረኝ ጀመር፣ ይጠራኝ ጀመር። ቤቱ እያሳደረ ጭራሽ ይጸልይልኝ ጀመር፣ ይከታተለኛል። አሁንም አባቴ ነው፣ በጣም የምወደው አባቴ ነው። እና መካነ ኢየሱስ ቤተክርስቲያን ከወጣቶች ጋር join አደረግኩኝ። ከዛ በኋላ የመጀመሪያ አገልግሎቴ የጸሎት ቡድን ነው። ጸሎት ውስጥ የገባሁት እንጸልያለን። በጣም ነው የምንጸልየው፣ በጣም ነው የምንጾመው። ወንጌላዊ ደረጀ ይባላል። አሁንም አለ በሕይወት። በጸሎት ያሳደገኝ የጸሎት ሰው ነው። ሌላ ምንም ነገር አያውቅም፣ መጸለይ ብቻ ነው። እና አንዳንዴ ጨንቀኝ ነበረ። አብሬው ተንበርክኬ እኔ ቶሎ ያልቅብኛል ጸሎቴ፣ እሱ ግን እስከ ምሳ ሰዓት ይጸልያል። ከእሱ ጋር መገናኘት እየፈራው እስክመጣ ድረስ። ግን አብረኸው የምትሆነው ሰው ወሳኝ ነው። ከጊዜ በኋላ እኔው ራሴ እሱን እየመሰልኩ መጣሁ እና መነሻዬ ጸሎት ነው። ከጸሎት ቡድን በኋላ ተጨማሪ ተብሎ የተስፋ መዘምራን የሚባል choir ነበር። እዛ ውስጥ መዘመር ጀመር። በመዝሙር ብዙ አገልግያለሁ። ምስክርነት ቡድን ይባላል። እዛ አገልግያለሁ። በቤተ ክርስቲያን ውስጥ ባለው እንቅስቃሴ ውስጥ ሁሉ አለሁበት። በቃ የሌለሁበት የለም። እና በዛ እድገት መካከል በጣም fast ነኝ። ከኔ ቀደምት ወጣቶች አሉ፣ ግን እኔ fast ነኝ ለዛ ለሁሉ ነገር። ደሞዝ የለኝም። ጠዋት ከሰራተኛ እኩል የምገኘው እኔ ነኝ church ውስጥ ጠዋት በጠዋት እኮ ይገርማቸዋል መሪዎቹ ራሳቸው። ጠዋት መጣው ማታ ነው የምወጣው። ቤት ማጠብ ሰራተኛ የለም፣ አጥቤ እጸልያለሁ፣ ደስ ይለኛል። ጽዳት ሰራተኛ የለም፣ እኔ ነኝ የማጸዳው። አብረን እናጸዳለን፣ እናጥባለን፣ እንጸልያለን። እኛ ቁም ነገሩ በምናደርገው ነገር ብቻ መጸለይ እና በዚህ በ choir በጸሎት ቡድን ካደግኩ በኋላ የቤተ ክርስቲያን usher ነን። ደግሞ እሑድ እሑድ መባ እንሰበስባለን፣ የታወቀ ነው። እኔና ያ ወንጌላዊ ወንደሰ ደረጀ ምልህ የታወቀ ነው። መባ እኛ ነው የምንሰበስበው እና ጥሪው ሲጀምር እንደዚህ ሆነ። ልቀጥልልህ በዙ እሁድ እሁድ አዲስ አበባ መካነ ኢየሱስ ቤተ ክርስቲያን ከቴዎሎጂ ትምህርት ቤት ካልተመረቅክ በፍጹም አትሰብክም። ምክንያቱም በሁለት ነገር ነው፣ እነሱንም ልደግፋቸው እችላለሁ። ጉባኤው በጣም ትልቅ ጉባኤ ነው። በጣም ፊደል ያነበቡ ሰዎች፣ መጽሐፍ ቅዱስ ያነበቡ ሰዎች፣ ባለስልጣኖች፣ ጀነራሎች፣ አምባሳደሮች፣ ዶክተሮች ምናምን ያሉበት ጉባኤ ነው። አዲስ አበባ መካነ ኢየሱስ እዚህ ቅርብ ነው። በጣም ባለጠጋ ነው። የጥንትም ቤተክርስቲያን ነው እና መመሪያ ነው። በቃ ማለት በደንብ ተዘጋጅቶ የመጣ ሰው ካልሆነ፣ ተምሮ የመጣ ሰው ካልሆነ እሁድ በፍጹም አይሰጥም። ይሄ የቸርቿ መመሪያ ነው። እኛም እናውቃለን። እኛ ስራችን መዘመር ነው። እኔ የምታወቀው በመዘመር ነው፣ በመጸለይ። እና ክስ ግን አለብን ከዛው በወጣቶች ላይ። ለምን ማክሰኞና ሐሙስ ፕሮግራም የሚባል አለ። ማክሰኞና ሐሙስ ፕሮግራም church ተዘግቷል አልኩ። ሁሉ ቦታ ይሄ ነው ክፍቱ። Revival አለ፣ አጋንንት ይጮሃል እና የቤተክርስቲያን መሪዎቹ ደግሞ ይጨንቃቸዋል። ለምን ነው የምታስጮሁት ይሉናል። መልስ መስጠት አይቻልም። እና ከዚህ ከወንጌላዊ ጋር አንድ ጊዜ አንድ ጸሎት ጸለይን። ጌታ ሆይ አንድ ቀን እሁድ በጉባኤው ቀን እሁድ አጋንንት ይጩህ። ምክንያቱም እሁድ ጮሆ አያውቅማ።
የፕሮቶኮል ጉባኤ ይመስልሃል። እና ጮኸ። አንድ ቀን ጸሎታችንን ሰማ ጌታ። ደረሰ ብሩ የሚባል ሰባኪ በጣም የእግዚአብሔር ሰው ነው። አሁን ወደ ጌታ ሄዷል። እሱ የሚሰብክበት ቀን አጋንንት ጮኸ። ማን ያውጣው ከቤት ውስጥ? ልምምዱ የላቸው። እነዛ ልጆች ጥሩ ተባለ። እግዚአብሔር በር ሲከፍት ነው። እኔና የወንድም ተጠራን። እዛ ከፊቴ እሱ አለ። በጣም የጸሎት ሰው ነው። አዘዛት በጌታ ስም ነይ ውጭ አላት። ነይ ነይ አላት። ቀጥ ብላ ወጣች። ተደነቁ፣ መሪዎቹ ተደነቁ። ልብ በል፣ ወጣቶች አዳራሽ የሚባል አለ። እዛ ውስጥ አስገብተን ደግሞ ስንጸልይ መጥተው በመስኮት ያዩናል። ትልልቅ ዶክተሮች ምናምን ናቸው እኮ ያዩናል። አጋንንቱ ሲወጣ አዩ። ከዛ ቀን በኋላ እጃችን አንስተናል አሉ። መጸለይ ትችላላችሁ። እግዚአብሔር አገልግሎታችንን አሰፋ፣ የጸሎት አገልግሎታችንን። እና በዛው ምን ይሆናል እንግዲህ የጌታንም ድምፅ የሰማሁበትን ነው የምነግርህ። አንድ እሁድ፣ ቅዳሜ choir training ነው። Training አድርጌ ወደ ቤት ሄጄ ማታ ከእህቴ ጋር ነው የምኖረው። ከእሷ ጋር እያወራን ለመጀመሪያ ጊዜ የጌታን ድምፅ የሰማሁበት ነው። እዛው እያለን ሸሚዝህን አጥበህ ተኩስ፣ ነገ የምትሰብከው አንተ ነህ የሚል ድምፅ ወደ እኔ መጣ። ሲመጣ የኔ reaction አሜን አይደለም፣ ሳኩኝ። በጣም ሳኩ። በጣም አሳቀኝና ሳቅ። ምክንያቱም የቤቱን አስተዳደር አውቀዋለሁ። ስስቅ እህቴ ደንግጣ እንዴ አንተ ልታብድ ነው እንዴ አለችኝ። ዝም ብለህ ትስቃለህ እንዴ አለችኝ። ምክንያቱም እያወራን ነው። በቃ በወሬ መካከል ሌላ ነገር ሆንኩ። ሳኩኝ ከት ብዬ። አይ እንደው ሌላ ነገር ትዝ ብሎኝ ነው ብዬ፣ አሁንም ተነስና ሸሚዝህን እጠብ አስተካክል። እስቲ ለማንኛውም ምን ቸገረኝ ብዬ አልገባኝም። ሸሚዝ ነበረችኝ፣ አጠብኳት፣ ደረቀች። እሷ ሌሊቱን ሙሉ ጠዋት ተኩሼ ኮት ነበረኝ ከእርዳታ የወሰድኩት። ኮት መግዣ የለም፣ እርዳታ ይሰጣል እዚህ church። እነሱ የሰጡኝን ኮት አድርጌ usher እና እሑድኛ እዛ ቆሜ ያለው እና እያስተናገድን ነው። ሰባኪው የዛን ዕለት የተመደቡት ቄስ በሊና ሰርካ ይባላሉ። እሳቸው ናቸው። እሳቸው ባልታወቀ ምክንያት ቀርተዋል። እና ተረኛው ቄሱ ግራ ገብቷቸው ለቸርቹ ፕሬዚደንት ዶክተር አማኑኤል ገብረስላሴ ይባላሉ። እሳቸው እንደቀሩ ይነግራሉ መሰለኝ፣ ያወራሉ። ፕሮግራሙ ተጀምሯል። እና እኚህ የቤተ ክርስቲያኑ ኃላፊ እንደ አጋጣሚ ዞር ብሎ ወደ በር ነው የሚያየው። ዞር ሲሉ ያው እኔ ነው የምታየው፣ usher አይቀመጥም፣ ይቆማል። አዩኝ፣ በእጃቸው ጠሩኝ። እና ሲጠሩኝ አንዳንድ ጊዜ ይጠሩኝና ከመኪናቸው ውስጥ ወይ መጽሐፍ ቅዱስ አምጣ ይሉኛል፣ ወይ something ብቻ ነገር ያዙኛል። እንደዛ ነው የመሰለኝ። ሄድኩ አጠገባቸው። አቤት ዶክተር ምንድን ነው አልኳቸው። ቁጭ በል እዛ አሉኝ ጎናቸው። እንግዲህ ይሄ ሁሉ ዓመት እዛ church ሳገለግል እዛ ጋር ተቀምጬ አላውቅም። በፍጹም አይታሰብም። ቁጭ በል አሉኝ። አሁንም መልእክት የሚነግሩኝ ነው የመሰለኝ፣ አንድ ነገር የሚያዙኝ ነው የመሰለኝ። ጠጋ አልኩና ምንድን ነው ስላቸው ቃለ እግዚአብሔር የምታሰማን አንተ ነህ አሉኝ። ይሄ word ኡን የሰማሁት ከሳቸው ነው ራሱ። ቃለ እግዚአብሔር የምታሰማን አንተ ነህ። እኔ አልኳቸው፣ አዎ አንተ ነህ። አሁን እጄም እግሬም እንትን ሆነ፣ በጣም ደነገጥኩኝ። ምክንያቱም ጉባኤውን አውቀዋለሁ፣ በጣም ትልቅ ሰው ነው። ሰብኬ አላቅም በዛ ጉባኤ ላይ፣ እኔ ጸሎት አገልጋይ ነኝ። አይዞህ የኔ ልጅ አሉ፣ እግዚአብሔር የሰጠህን ትሰጣለህ። እኔ በዛ ጊዜ እግዚአብሔር ይስጥ አይስጥ አላቅም። ከመዘመር ሌላ እግዚአብሔር ቃል ይስጥ አይስጥ ብትጠይቀኝ አላቅም። እሳቸው አሉኝ። አረጋኩኝ። ወዲያው ያ ድምፅ መጣ። ሸሚዝህን እጠብ አንተ ነህ የምትሰብከው። የነገሩ ጅማሬ ማለት ነው።
ተዘመረ መዝሙሩ። የቤተል መካነ ኢየሱስ choir ነበሩ። ታሪክ ስለሆነ የህይወቴ አልረሳውም ረድፉ። እና የቤተል መካነ ኢየሱስ choir ደግሞ በዛ ዘመን በጣም የተወደዱ revivalist የተባሉ ናቸው። እና እንግዲህ ከነሱም ጋር connection እንዲኖረኝ ነው ነገሩ። ሰዓቱ ደረሰ። የእኔ ጓደኞች church ውስጥ ያሉት ሰባኪው ማን እንደሆነ አያውቁም። ግን ያው ጓደኛቸው ሊወጣ ነው፣ ችግር ሊሆን ነው። ማስታወቂያ አለ church ኣችን፣ የዛሬው ሰባኪ ልጃችን ተብሎ ነው፣ ልጃችን ወንደሰን ነው ሲባል ደነገጡ። ሁሉም ደነገጡ። አንዳንዶች ጸሎት ጀመሩልኝ። አንዳንዶች በቃ እርዳው ይሄ ልጅ ምን ሊያወራ ነው? በቃ እውነት ነው፣ ምን ሊያወራ ነው? እና choir ኣችን ላይ ሁልጊዜ ከመዘመራችን በፊት ቃል share እንደራረጋለን። እና ለአንድ ወር share የተደራረግነው ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራውም ስጋት አዳነው፣ መዝሙር ዳዊት 34 ላይ። ይህን ቃል ለተከታታይ አራት አምስት ፕሮግራሞች discuss እናደርግበት ነበር። በቃ ያ ቃል ይዤ ወጣሁ። ምን ቸገረኝ፣ እዛው choir ውስጥ የተማርነው ነው። ወገኖቼ በቃ እዛ pulpit ላይ ስወጣ ሰውንም ረሳሁት። በመጀመሪያ እግዚአብሔር ያደረገው ምን፣ የፈራኋቸውን ሰዎች አስረሳኝ። ሰው መኖሩንም ረሳው። በቃ በሚያስገርም ሁኔታ ያንን ቃል እንደገና በሌላ መንገድ እግዚአብሔር ተናገረው ለመጀመሪያ ጊዜ። ከዛ ራሳቸው ዶክተሩ ገረማቸው። ይሄ ልጅ ነው እንዲያስቀመጥ ነው እስከ ማለት። ከዛ ስወርድ ሁለተኛ ቄስ የተባልኩት ያኔ ነው። እናቶች ነበሩ፣ ትልልቅ ሴቶች፣ እግዚአብሔር ቄስ ሰጠን፣ ቄስ ሰጠን፣ የት ነበርክ እስከ ዛሬ? የማይመርቀኝ ሰው የለም። ምን እንደተናገርኩ አትጠይቀኝ። ሁሉ በጣም ተገረመ። ይሄ በጸሎት ያሳደገኝ ወንጌላዊ ወንደሰን ደረጀ በጣም ደስ አለው፣ አበረታታኝ። እና ሁለተኛ መልእክት በሱ ነው። ምን አለኝ? እግዚአብሔር ለቃሉ ለይቶሃልና በርታለኝ። ከዛ በኋላ ምን ሆነ መሰለህ? ቤተክርስቲያን የተዘጋበት ነው። አገልጋይ ታስሯል ብዙ። አዲስ አበባ ከተማ እግዚአብሔር የቀባው ወጣት ተነስቷል ተብሎ ይወራ ጀመር። ፕሮግራሙ እንደ ጉድ መጣ። ልብ በል፣ የመጀመሪያ ቀን የሰበኩት እኔ እግዚአብሔር ያስነሳኝ አያስነሳኝ አላቅም። የዛን ጊዜ እርግጡን ንገረኝ ካልከኝ ምንም ነገር አላውቅም። ግን በቃ እንጦጦ፣ ቤተል፣ ኡራኤል፣ ልደታ፣ home church ኡ ደግሞ በቃ አላ እየተጨነኩ መጣ በጣም። ምክንያቱም መጽሐፍ ቅዱሳዊ እውቀቴ በጣም ትንሽ ነው። እኔ መዘመር ነው እንጂ መጽሐፍ ቅዱስ ይሄን ያህል ገልጬ ተረድቼ አንብቤ የምዘጋጅ የምጽፍ ሰው አይደለሁም። በጣም ተጨነኩ። እና ልደታ ማነው እንጦጦ መካነ ኢየሱስ ኮንፈረንስ ይደረግ ነበረ። እዛ ላይ ቃል እንዳቀርብ ተነገረኝ። የት ልግባልህ? ጨነቀኝ። እና ከዚህ ከወንጌላዊ ደረጀ ጋር ተነጋገርን። አርፈህ ጸልይ እንደ ድሮ አለኝ። የእሱ መልእክት ይሄ ነው። እና ጾም ጸሎት ለእኔ ይዞ አብረን እየጸለይን ሶስተኛ ቀን በህልሜ አንድ በጣም ደስ የሚል ነጭ ሽማግሌ፣ ሽበቱ ነጭ ነው፣ ከዘራ የያዘ፣ ልብሱ ነጭ ነው። ከመኝታዬ ላይ ጣቴን ይዞ ያስነሳኛል። እችን ጣቴን ተነስ፣ እነሳለሁ። በቀጥታ እየሄደ ተከተለኝ ነው ያለኝ። እየተከተልኩት የት እንገባለን? ከእንግሊዝ ኤምባሲ ወደ ታች ሰፈር አስፋወሰን ኮምፕሬሄንሲቭ የሚል ትምህርት ቤት አለ። እዛ ግቢ ውስጥ ይዞኝ ይገባል። አንድ class ውስጥ ገባን። አውቀዋለሁ ትምህርት ቤቱ። ቁጭ አልኩ። አንደኛ ጴጥሮስ ብሎ blackboard ላይ ጀመረ። አንደኛ ጴጥሮስ ይጽፋል።
እዚህ ይገባል ይጽፋል፣ እዚህ ይገባል ይጽፋል፣ ይገባል። ፕሮግራም blackboard ኡ ልክ ሲያልቅ አሜን ብሎ ጻፈ። እዚህ ገባ። ተነሳው ከህልሜ። ከዛ ቀን ጀምሮ የእግዚአብሔር ቃል ለእኔ ተከፈተልኝ። በዛ ቃል ላይ ኮንፈረንሱ ላይ ሰበኩ። በህልሜ ያየሁትን አንደኛ ጴጥሮስ ሰበኩት። እዛ በኋላ ነው ወደ መጽሐፍ ቅዱስ ትምህርት ቤት የገባሁት። እንግዲህ ጌታን መቀበል ማለት ሲጀመር የሚገርም ጌታን መቀበል ማለት ቀላል ነገር እንዳይመስልህ። አሁን ቋንቋው ረከሰ እንጂ ጌታን መቀበል ቀላል አይደለም። ጌታን መቀበል ማለት revelation ነው፣ መገለጥ ነው። ክርስቶስን ማግኘት መገለጥ ነው። ሉቃስ ወንጌል ምዕራፍ 3 ላይ ወደ መጨረሻው አካባቢ ስለ ኢየሱስ ክርስቶስ ሲናገር ምን ይላል? የማርያም ልጅ እንደመሰላቸው ይላል። ጸሐፍትና ፈሪሳውያን ሞቱ ሳያውቁት። የሕግ መምህራን ማን እንደመሰላቸው? የማርያም ልጅ እንደመሰላቸው፣ የእግዚአብሔር ልጅ ሳይሉት ታውቃለህ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ ለመቀበል ለማመን መገለጥ ያስፈልጋል። አየህ፣ በፊልጶስ ቄሳርያ የሰውን ልጅ ማን ይሉታል አላቸው። አንዳንዶች ኤርምያስ፣ አንዳንዶች ኤልያስ፣ አንዳንዶች ከነቢያት ወገን ነው ይሉሃል። ዞር አለና ኢየሱስ እናንተስ ማን ትሉታላችሁ አላቸው። ጴጥሮስ እንደ አንተ የሕያው የእግዚአብሔር ልጅ ነህ አለው። አይደለም? እና የኢየሱስ መልስ ምንድን ነው? በእውነት እልሃለሁ ዛሬ የሰማዩ አባቴ ገለጠልህ፣ ዛሬ ገና ገለጠልህ አለው። ስለዚህ ኢየሱስን ማወቅ መገለጥ ነው። እንዲህ ማንም ዝም ብሎ ጌታን ሊያገኝ አይችልም፣ ጌታ ካልረዳው በስተቀር no። እና እኔ የሚገባኝ ያ ነው። አየህ፣ የመገለጥ ጉዳይ ነው ክርስቶስን ማግኘት። ስለዚህ አንድ ሰው ጌታን አገኘው ሲል እንደ ቀላል መቁጠር የለበትም። ከመለኮት ክብር ጋር ተገናኝቷል። ከሰማይ አጀንዳ ጋር ተገናኝቷል። በቃ እግዚአብሔር የረዳው ሰው ነው። መዳን ማለት ቀላል አይደለም። ጌታን መቀበል ማለት ቀላል አይደለም። የተረዳ ሰው ነው። እኔ አሁን አሁን እንደ ፋሽን ያወሩታል አይደለም? አይደለም፣ አይደለም። በትክክል ክርስቶስን ማወቅ እግዚአብሔር የተጠጋው ሰው፣ የደረሰለት ሰው ነው አለው እኮ። በቃ ጌታ ኢየሱስ ራሱ ለጴጥሮስ አለው በእውነት ዛሬ ነው ገለጠልህ አለው። እና እንደዛ ነው የሚገባኝ። የማስተምረውም ይሄንን ነው። እንግዲህ ለሁሉም ነገር ጥማት ያስፈልጋል ብያለሁ። ጥማት አስፈላጊ ነው። ጳውሎስ ኤፌሶን ሲገባ አይደለም መንፈስ ቅዱስን ባመናችሁ ጊዜ ተቀበላችሁን አላቸው አይደለም? አረ እንዳለም አናቅም አሉት። ግን ሰዎች እኮ አምነዋል። ይሄ አጀንዳ ግን ተዘግቷል። ይሄ ትምህርት ተዘግቷል። ምክንያቱም ባመናችሁ ጊዜ ነው ያላቸው። Already ሰዎቹ ምን ሆነዋል? They are saved፣ ድነዋል። ግን ያልተሞሉት ነገር አለ። አሁን የዘመኑም ችግር ያ ነው። አየህ፣ የዘመኑም ችግር ያ ነው። የትምህርታችን አካሄድ ሊለያይ ይችላል ከሌሎች ጋር። እንደ መጽሐፉ እንሄድ ካልን ግን መጽሐፉን ነው ማየት ያለብን። የመንፈስ ቅዱስ touching የመጣው ምንድን ነው ብዬ ነው ማምነው። ከጥማቴ የተነሳ በጣም ነበር ረሃብ ያለኝ፣ በተለይ በልሳን መጸለይ። ምክንያቱም ልምምዱ በእኛ ቤተክርስቲያን በእኔ ዘመን አሁን አለ፣ እኔ በነበርኩበት ዘመን አልነበረም። እንደውም እንዲህ የሚባል ነገር የለም የሚለው አካል ያመዝናል። ትንሽ በእኛ ዘመን እንግዲህ እንደ example የሚታዩት ያው ሙሉ ወንጌሎች ናቸው እና ትንቢት ለመስማት ወይም ደግሞ አንዳንድ መገለጦች አሉ ተብሎ ቢፈለግ ወደዛ መሄድ አለብህ እና እንፈልጋለን። ጥማት ወጣቶች ጠቅላላ እንፈልጋለን፣ መሞላት እንፈልጋለን። እና ቅድም እዚህ የታሰርንበት ያልኩ ቤት አንዱ አገልግሎታቸው ያ ነበረ። መሰረታቸው የቤተ ክርስቲያኑ የዛ ሰዎች ቤተሰቡ ወይም ሙሉ ወንጌል አባሎች ናቸው። ግን ቤታቸው ጸሎት አለ። ትልቁ focus የሚያደርጉት ስለ መንፈስ ቅዱስ ነው። ጸሎቱ ስለ መንፈስ ቅዱስ ነው። ገባ? ንግግሩ ስለ መንፈስ ቅዱስ ነው። በቃ ቤቱ ውስጥ ያለው vision ያ ነው። ይኸውልህ አንድ ነገር ላይ focus ካደረግክ ታገኘዋለህ። ለምሳሌ ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ ሌላ አጀንዳ አልሰጣቸው። አብ የሰጣችሁን የተስፋ ቃል ጠብቁ፣ ከጥቂት ቀን በኋላ በእሳት ትጠመቃላችሁ። የተስፋ ቃል ነው የሰጣቸው። ስለዚህ እሱ ከሄደ በኋላ 120 ሆነው የሚጠብቁት ያን የተስፋ ቃል ነው። ሌላ የጸሎት ርዕስ የለም እዛ ውስጥ፣ ገባ? ቅብጥርጥር ያለ ነገር የለም። የገባው ሁሉ ምንድን ነው? እሳት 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 የሚል ነው። በቃ መጠመቅ በእሳት ትጠመቃላችሁ ብሏል ብሏል ብሏል። Word ኡ ያ ነው። አየህ፣ በአንድ frame ውስጥ ሲገቡ ሰዎች የዛ ነገር በረከት ተካፋዮች ይሆናሉ። አለዛ የእብድ እርሻ ነው የሚሆነው። የእብድ እርሻ ማለት በሀገራችን አንድ እርሻ መሬት ላይ ስንዴም ይዘራል፣ እዛው መሬት ላይ ምስር ይዘራል፣ እዛው መሬት ላይ በቆሎ ይዘራል። ሁሉም ያድጋል። ለማጨድ አስቸጋሪ ነው የሚሆነው። ምንድን ነው ጥማትህ ነው ዋናው። አንድ ነገር ላይ focus ማድረግ አስፈላጊ ነው። እና እኔ በጣም ጥማቴ ያ ነበር። በቃ በልሳን መጸለይ አለብን። ለምን ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስም ቋንቋ። ይሄ የኔ እምነት ነው፣ መጽሐፍ ቅዱሳዊ ነው። በቃ ያመኑትም ነው የሚለው አይደለም እንዴ? የተሰጠ ነው፣ ለአንዳንዶች አይልም። በቃ ጥማቱ ካለው ሰው ይሞላል። እና በቃ እፈልጋለሁ። ይሄ ወንድሜም አብሮ አለ፣ እንሄዳለን። እዛ የምንሄደው እንዲጸለይልን ነው። እና አንድ ቀን እንደዚህ ሆነ። እዛ ቦታ ላይ ስለ መንፈስ ቅዱስ ተሰብኳል። ለመንፈስ ቅዱስ ሙላት እንጸልያለን ተባለ። ፕሮግራም መሪው ይህንን አለ። እስቲ ተነስተን ሁላችንም እጅ ለእጅ ተያይዘን እንጸልያለን አለ። ተያያዝን። ጸሎት ተጸለየ፣ እየተጸለየ ነው። ሁሉም ሰው ይጸልያል። ከዛ በኋላ መካከል ላይ እንደዛ አለ ሰውየው፣ ወንደሰን በጸሎት ይመራናል አለ። እሺ አልኩ። ያው እኔ ድሮ በአማርኛ ነው የምጸልየው። እሱን ለመጸለይ ጸሎት ግብዣውን ተቀብዬ ልጸልይ ስል ሳላቀው በልሳን መጸለይ ጀመርኩ። አላውቀውም። አሁን በልሳን መጸለይ እንኳን ያወቅኩት ከተወሰነ ደቂቃ በኋላ ነው። ከተወሰነ ደቂቃ በኋላ እየጸለይኩ ያለሁት በአዲስ ቋንቋ መሆኑ ሲገባኝ ሁለቱን ሰዎች አጨባበጥኩና ሰዎቹን ትቼ እኔ ወደ ቸርቼ መጣሁ። እንዳይጠፋብኝ ብዬ ነው። ምክንያቱም እዚህ ላሳያቸው ነው። ደግሞ ሁለቱን ግራና ቀኝ አያይዤ አንተ ቀጥል ብዬ መጣሁ። እንደዛ አፌን ይዤ ይሄንን አሁን ምለን ወንድሜ ሌሎችንም ሰዎች እስቲ ኑና እንጸልይ አልኳቸው። ጸሎት ጋበዝኳቸው። ከዛ በኋላ በርከክ ስንል እንደገና መጣ በልሳን ሲል ደነገጡ። እነሱም ወንደሰን በመንፈስ ቅዱስ ተሞልቷል። በቃ ቤቱን አነሳሁት። ቀስ በል ቀስ በል ሰዎቹ ይከለክላሉ። በቃ ረካው ነው የምልህ። በቃ የህይወቴ ትልቁ success እሱ ነው። ትልቁ success በመንፈስ ቅዱስ መሞላት። አሁንም ትምህርቴም ቢሆን advise የማደርገው ሰዎች በመንፈስ ቅዱስ መሞላት አለባቸው። በግዴታ የተጻፈ ነገር ነው ይሄ። ለየትኛውም ቤተክርስቲያን የተሰጠ አይደለም። ለክርስቶስ ቤተክርስቲያን የተሰጠ ነው፣ ነፃ ስጦታ። ግን እንዴት እናገኘዋለን? ጥማት መኖር አለበት። መፈለግ አለብህ ሁል ጊዜ እስከምታገኘው። እና ከዛ በኋላ እኛ church ውስጥ ኃይለኛ revival መጣ። Choir ኣችን 32 ነበር እና መንፈስ ቅዱስ በአዲስ ቋንቋ የምንናገረው ሶስት አራት ሰዎች ነበር። እና choir ውስጥ ይሄ ጥማት መጣ። ለምንድን ነው እኛ መንፈስ ቅዱስ የማንሞላው የሚል ጥያቄ መጣና አንድ ጊዜ ፕሮግራም አዘጋጀን። ሌሎች church ሲያደርጉ ያየነውን እጅ መጫን እኛ አናውቅም።
ሁሉን አንበረከክንና እጃችንን ጭነን መንፈስ ቅዱስህን ሙላት ስንል በልሳን መጸለይ ጀመረች። መንፈስ ቅዱስህን ሙላው። ይሄ ነው ጸሎታችን፣ ሌላም አይደለም። በአንድ ቀን 16 ልጆች ተሞሉ። Circulate አደረገ መንፈሱ። ከዛ ጊዜ ጀምሮ በቃ ኃይለኛ እሳት ነደደ። ወደ እናቶች ገባ፣ ወደ አባቶች ገባ። ያ ክብር ትልቅ ሰዎች፣ አዛውንቶች ሁሉ ይለወጡ ጀመር። ጸሎታችን ተለወጠ። አጋንንት አጠገባችን አይቆምም። በቃ የቸርቿ service ተለወጠ እና የመነካቱ ሚስጥር ያ ነው ልልህ ነው። ያው የመነካቱ ሚስጥር ያ ነው። ጌታ በመንፈሱ ሙላት ለመንካት አንደኛ የኔ ጥማት የኔ ዝግጅት ይፈልጋል። ሁልጊዜ ያንን የመራብ ጉዳይ አሁን አሁን ስታየው የመራቡ ነገር የለም ወይ ይህንን ብቻ አቅጣጫ ይዞ የሚሄድ የለም እና እንትን ሆኗል። ቢሆን ይሆን አይነት በብዙ ቦታ አየዋለሁ። ያንን ግን ያ ጥሩ አይደለም። እግዚአብሔር የሰጠን ነጻ ስጦታ ነው። በኢትዮጵያ ሁኔታ ተስፋ ከቆረጡት ሰዎች እኔ ነበርኩኝ። ያው ጊዜው የደርግ ዘመን ነው ብያለሁ እና ብዙ ግፍና መከራ እየተፈራረቀ አንድ ጊዜ ምን ሆነ? የሀገሪቱ ፕሬዚዳንት ወደ ውጭ ሀገር ሄደው ኩዴታ ተካሄደ ኢትዮጵያ ውስጥ እና በቃ የነበረን ደስታ በቃ church ተከፈታለን፣ እያመሰገንን ዋለን። በቃ ሰው በቃ ቅዱሳን መንገድ ላይ ሲገናኝ ይተቃቀፍ ጀመር፣ ይላቀስ ጀመር። በቃ ኢትዮጵያ ከክህደት ውስጥ ልትወጣ ነው። በኋላ በነገታው ፕሬዚዳንቱ እየተመለሱ ነው የሚል ዜና ጠዋት ሰማን። ወንድሜ በቃ በሕይወቴ ጨለማ ማለት ያየሁት የዛን ቀን ነው። እንዴት ሰውነቴ ዜሮ እንደገባ ልነግርህ አልችልም። መጡ ፕሬዚደንቱ ገቡ። ያንን ፕሮግራም ያካሄዱትን አንድ 30 ጀነራሎች ያዙ። በጣም የተማሩ ነበሩ። እነዛም በቃ ኢትዮጵያ አለን የምትላቸው የመጨረሻዎቹ እነሱ ነበሩ። እነሱንም ጠቅላላ ወሰዷቸው፣ ጨረሷቸው። ያን ጊዜ ህብረት አምባ church ወንጌላዊ ጎሳዬ የሚባል ነበር። አሁን ወደ ጌታ ሄዷል። ፓስተር ጎሳዬ ተብሏል። በኋላ እኔ ወንጌላዊ ነበር። በጣም አብረን እንጸልያለን። በጣም ነው የምንዋደደው። ብዙ ጊዜ ቤቱም አድራለሁ። ስማ ጎሳዬ አልኩት፣ እዛ ሀገር አልኩት እግዚአብሔር የለም አልኩት። በቃ አለኝ። በፍጹም የለም አልኩት። ዝም ብለን ነው የምንደክመው አልኩት። በቃ አሁን ምን ልታመጣ ነው አልኩት። ያሉትንም ጨረሳቸው ሰውየው፣ በዙ ነው የሚቀጥለው። እንዴትስ ብለን ልናጽናና ነው ከዚህ በኋላ አልኩት። ተው ወንድዬ እንደዛ አትበል አለኝ። No, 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 no አልኩት። በቃ እኛ ዝም ብለን ነው የምንደክመው አልኩት። በህይወት ያየሁት ተስፋ መቁረጥ ትልቁ ያን በቃ እግዚአብሔር የለም ምድሪቷ ላይ። በቃ ነው ያሉትም የጌታም ሰዎች ወህኒ ቤት ነው ያሉት። ተማሪው እያለቀ ነው ያለው። ህዝቡ አምላኩን እንዳያመልክ ቤቱ ተዘግቶ እግዚአብሔር ይመስገን የሚባል ቋንቋ በምድሪቷ ላይ ጠፍቶ፣ እግዚአብሔር ይመስገን እኮ ካልክ መንገድ ላይ ትታሰራለህ። ና ና ና የቱኛ እግዚአብሔር ይልሃል። ጥፊውስ ካልቾውስ ደግሞ ቀላል ነው። ሰው በፍርሃት ተመቶና የለም አልኩት፣ አይመስለኝም አልኩት። ለእኔ ነው፣ ለሌላው ሊኖር ይችላል ገባ። ለእኔ ግን የዛን ጊዜ በቃ ጨለመብኝ እና አንድ ጸሎት ነው የጸለይኩት። ለምን ከዛ ሀገር አታወጣኝም ነው ያልኩት። አንተ እንደውም ካለ ከዛ ሀገር ለምን አታወጣኝም አልኩ። በቃ ምንም ነገር የሚሰራው ነገር የለም። ግን home church ኡ በጣም ያለቅስ ነበር፣ ይጾም ነበር። ከሰኞ እስከ ዓርብ ድረስ ጾም ጸሎት ነው በየቤቱ በየመንደሩ።
ያንን እንኳን እንዳላስብ ነው ያደረገኝ። እና በጊዜው በውስጥ የነበረውን ተስፋ መቁረጥ አድሶታል። ከዛም በኋላ ይገርማል፣ በሀገሬ ጉዳይ ላይ ነው ብዙ ተስፋ መቆርጠው። ከዛም በኋላ የተስፋ መቁረጥ ተደጋግሞ መጥቶብኛል። በኢትዮጵያ ላይ በሚሆነው አንዳንድ ሁኔታዎች አይና በጣም ያዝናል ሰውነቴ፣ ውስጤ በጣም ይሰማዋል። የእግዚአብሔር ሀሳብ ወዴት ነው? ምንድን ነው ሀሳቡ ወደሚል ይገፋኛል። ትንሽ ቆይቶ ደግሞ በራ ያለ ነገር የሚያድስ ነገር ያሳየኛል እንጂ ቶሎ ተስፋ የሚያስቆርጠኝ የምድሪቷ የሕዝቡ ሁኔታ ነው። ከዚህ በጣም አዝኜ ነበረ በጣም። እና የምትታደሰው እግዚአብሔር ሲናገርህ ነው እንጂ በሰው አይቻልም። በዛው አኩርፍ ያለው ማለት ነው። እኔ እግዚአብሔር ላይ አይዝ እኮ እግዚአብሔር የለም ማለት እኮ ኩርፊያ ነው። አኩርፍ ያለው እና አንድ የአዳር ጸሎት ፕሮግራም፣ የ choir አዳር ጸሎት ፕሮግራም ነው። ህብረት አምባ ዝግ ነው ቸርቹ፣ ግን አዳራሹ ለአገልጋዮች ለምናምን ክፍት ነው እና የ choir ኡ የአዳር ጸሎት ፕሮግራም ላይ መልእክት እንዳቀርብ ይሄ ነገር በሆነ በሁለተኛው ሳምንት ገደማ ነው። ኧረ እኔ መልእክቱንም አልቀበልም ብዬ በጣም በብዙ ጭቅጭቅ ነው የተቀበልኩት። በቃ ከኛ ጋር ታድራለህ ብለው በኋላ choir ኡ ከሌሊቱ በኢትዮጵያ midnight አካባቢ ተጀመረ። ከዛ ተዘመረ፣ ተመለከ በደንብ። ለጸሎት ከመሄዳችን በፊት ቃለ እግዚአብሔር አቀረብኩኝ እና አብሬያቸው ስለማደር ስላለብኝ እዛ ስለምጸልይ አሁን choir ኡ ርዕሶች አቅርበው ይጸልያሉ። እኔም ተንበርክኬ ማስታውሰው እንደውም ተንበርክኬ አይደለም በደረቴ ተደፍቼ ነበረ። አሁን እንኳን ይታየኛል ስነግርህ፣ በደረቴ ተደፍቼ በጣም አለቀስኩ። አሁንም ይሄ ነገር መጣብኝ። የ choir ኡን ርዕስ ትቼ በኢትዮጵያ ላይ የሚሆነው ነገር እያየሁት በጣም በቃ መሬት እየደበደብኩ አለቅሳለሁ። በኋላ በቃ ከሌሊቱ 10 ሰዓት ገደማ የመንፈስ ቅዱስ መነካት መጣብኝ በላይ ላይ በኃይል። እኔ የሳልኳቸው ሰዎች ነበሩ፣ እኔ ያስቀመጥኳቸው፣ አንተ በላሃቸው ምላቸው ሰዎች አሉ፣ ገደሉብኝ እያልኳኝ በጣም እነዛን ሰዎች ፊቴ ያመጣ እና እነዛ ደረደረና የጌታ ቃል በኃይል መጣ። ዳዊት እንደ ልቤ የምለው ልጄ በእጁ ላይ ደም ስላለ ቤቴን አልሰራም። እንደ ልቤ የምለው የምወደው ልጄ ጨከንኩበት በስል አንተ የሾምካቸው አለኝ። እንዲህ ያሳየኝ ጠቅላላ በእጃቸው ላይ ደም አለ፣ ምድሪቷን በነዛ አልሰራም አለኝ ጌታ። በቃ ሰውነቴ ተሰነጠቀ፣ ደነገጥኩ። ያ ተስፋ መቁረጥ ጠፍቶልህ ወደ ንስሐ ማረኝ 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 ማለት ስም መናገር አልፈልግም። ከጊዜ በኋላ እንደገና የነዛ ሰዎች history ስሰማ ስንት ሰዎች በእጃቸው አልፈዋል፣ ስንት ደም አለባቸው፣ እኔ የሾምኳቸው። እግዚአብሔር በዛ ቃል መጣ ሌሊት ምድሪቷን በዚህ እጅ አልሰራም፣ ይችን ምድር እኔ እሰራታለሁ፣ ንጹሕ እጅ አወጣባታለሁ የሚል ድምፅ አመጣ። በዛ ሌሊት ለካ ጌታ እኔን የሚያገኝበት ሌሊት ነበር፣ የምታረቅበት ሌሊት ነበር። አሜን ብዬ ተነሳሁ። እግዚአብሔር ትክክል ነው አልኩ። በቃ እዛም ወንጌላዊ ሄጄ አንተ ይቅርታ አድርግልኝ እግዚአብሔር አለ አልኩት። ምድሪቷ ላይ እግዚአብሔር አለ አልኩት። አዎ እንግዲህ ለእኔ መንፈስ ቅዱስ ጰራቅሊጦስ ነው። ጰራቅሊጦስ ማለት የግሪክ ቋንቋ ነው። ከግሪክም ቋንቋ አልፎ normally በሰዎች ተራ ንግግር ላይ የሚገባ አይደለም። ጰራቅሊጦስ ማለት የፍርድ ቤት ቋንቋ ነው። በግሪክ ጠበቃ ፍርድ ቤት ነው የሚገኘው ይሄ ቋንቋ። እንደ ከፈልከው መጠን የሚቆምልህ ማለት ነው። በግሪኮች ትርጉም እንደ ብርህ ከፍታ የ50 ብርም አለ፣ የ100 ብርም አለ ማለት የጠበቃው stage ራሱ ይለያያል። በተከፈለልህ መጠን አብሮ የሚቆም መንፈስ ቅዱስ ለእኔ በተከፈለልኝ የሞት ዋጋ፣ የደም ዋጋ ሁሌ ከጎኔ የሚቆም ነው። በዚህ ነው መገልጸው። ሁሌ ሊከራከርልኝ፣ መልስ ሊሆነኝ፣ ግራ ሲገባኝ መንገድ ሊያሳየኝ፣ ከኔ ቸርነት ሳይሆን ከተከፈለልኝ ዋጋ አንጻር። የተከፈለልኝ እንግዲህ የመስቀሉ ሞት ነው። ያ ዋጋ ደግሞ አተምነው የመጨረሻው the highest, the highest ጠበቃ ነው የቆመልኝ። The best quality የሚባለው። ምን እንደምትናገሩ አትጨነቁ፣ እርሱ በጊዜው ይሰጣችኋል። እና መንፈስ ቅዱስን የምተረጉመው በዛ ነው። ለእኔ አስተማሪ ነው። እሱ ብቻ አይደለም፣ ትንሽ ወጣ ስል ወቃሼ ነው። ቋንቋዬን አራሚ ነው። ፈጣን ነው በእኔ ላይ፣ ይገርማል። አይለቀኝም። ፈጣን ነው። ፈጣን። አንድ ጊዜ አንዲት ችግረኛ ሴት፣ ወጣት ናት፣ ተቀምጣ ትለምናለች። አየዋትና ወጣት ናት፣ ተነስታ አሰራም ከምትለምን ብዬ ከራሴው ጋር አውርቼ ነው። 2 ሜትር አልሄድኩ። ወዲያው መጣ። ቅርቤ ነው ያልኩ ለዚህ ቁምና ተመልከታት አለኝ። ቆምኩኝ። እንደገና ዞር ብዬ አየኋት። እሷ አታውቅም፣ እኔ እያወራው ነው። ቀጠለ። ባይቸግራት ይህን መልክ ይዛ እዚህ ተቀምጣ የምትለምን ይመስልሃል አለኝ። ባይጨንቃት፣ ባይርባት፣ ባትቸግር እዚህ ይህን መልክ ይዛ ቁጭ ብላ የምትለምን ይመስልሃል? የት ልግባ? ውስጤ ኪሴ ውስጥ ያለውን ምን እንደሆነም አላየውም። እኔ ብቻ ተመልሼ ጌታ ይቅር በለኝ ብዬ ሰጥቻት ሄድኩ። እኔ ለእኔ ግን ድምፁ ነው የቀጠለው። ቅርቤ ነው ያልኩ ለዚህ ነው። ቋንቋዬንም ይጠብቃል ያልኩት። እኔ ያወራሁት ቋንቋ ሌላ ነው። አርም አለኝ። ከዛ ጊዜ በኋላ ሰው እንደዛ አልልም፣ እንደፈለገ ይሁን አልናገርም። አራሜ ነው፣ editor ኤ ነው። ያለ መንፈስ ቅዱስ ደረቅ ነኝ። ደረቅ ታውቃለህ፣ ደረቅ በቃ አንዳንድ ጊዜ ለምሳሌ እንዴት ልበልህ፣ ያለ መንፈስ ቅዱስ ሰው ራሱን ካሰበ እንኳን ለሰው ሊሆን አይደለም ለራሱም አይሆንም። አየህ፣ ያለ መንፈስ ቅዱስ ርኅሩህ ልትሆን አትችልም። ቸር ልትሆን አትችልም። ደግ ልትሆን አትችልም። አየህ፣ ጨካኝ ነው የምትሆነው። ራስህ ደረቅ ነው የምትሆነው። እና እንዴት ይታሰባል ያለ መንፈስ ቅዱስ? መንፈስ ቅዱስ እኮ ከሌለ በቃ። ለዚህ ነው እኮ ጌታ እኔ ብሄድ ይሻላችኋል፣ አጽናኙ ወደ እናንተ ይመጣል።
ሰው ያለ መንፈስ ቅዱስ ባዶ እንደሆነ፣ ምክንያቱም መጽሐፍ ሲናገር መስዋዕት በጨው ይላል አይደለም? ለምን ነው ጨው የሚገባው? ቅመም እንዲኖረው አይደለም? እንዲያጣፍጠው አይደለም? መስዋዕት በጨው፣ የሰውም ልጅ በእሳት ሊቀመም ይገባዋል አለ። አይ ሰውን የሚቀመመው መንፈስ ቅዱስ ነው። ቅመም ሲኖር ተወዳጅ ትሆናለህ። ንግግር ይጣፍጣል፣ ተቀባይነት ታገኛለህ፣ ተደማጭነት ታገኛለህ። ስትናገር አትሰለችም። አንዳንድ ቦታ እኮ ሄደህ መቼ ነው የሚጨርሰው የሚባልበት እኮ አለ አይደለም? እንደዛ እዛ ውስጥ አትገባም። ለዚህ ነው ይቀምምሃል መንፈስ ቅዱስ። ጌታ ያለው ለዚህ ነው፣ ሰውም በእሳት ይቀመም ዘንድ ይገባዋል። Must ነው እኮ ማለቱ ነው ኢየሱስ። በቃ አየህ፣ በመንፈስ ቅዱስ ያለ ሰው ለዛ አለው፣ ጣዕም አለው። እንደው ሊያሳዝንህም ይችላል ልበልህ። እሺ፣ በመንፈስ ቅዱስ የተሞላ ሰው ሊያሳዝንህ ሊበድልህ ይችላል፣ ግን በዛ አይቀጥልም። የንስሐ ሰው ሆኖ ታገኘዋለህ። አዎ፣ አይቀጥልም በዛ። እና ራስን ከመንፈስ ቅዱስ ማውጣት ለምን መሰለ? ዳዊት ምን አለ? ልብ በል፣ ንግስና አለ፣ ክብር አለ፣ ሀብት አለ፣ ዝና አለ፣ ግዛቶች አሉት። ግን ዳዊት ምን አለ? ተንበረከከና ቅዱስ መንፈስህን ከኔ አትውሰድብኝ አለ። ስትፈልግ ሁሉን ነገር ውሰደው እኮ ማለቱ ነው። ብቻ አንድ ነገር አትውሰድብኝ አለ። ለምን? መንፈስ የተወሰደበት ሰው እንዴት እንደሚኖር አስተምሮታል። አየህ፣ ሳኦል መንፈስ ሲሄድ እንዴት እንደሚያደርገው ዳዊት ቁጭ ብሎ አይቶታል። ትፈልገዋለህ እንዴ ታዲያ ያንን መንፈስ የሌለበት ሰው እንዴት እንደሚኖር እያሳየህ። ለዚህ ነው ዳዊት seriously አትውሰድብኝ አለ። ስለዚህ ለመንፈስ ቅዱስ ራስን ማግኘት መጎዳት ነው። መጎዳት። እንደዚህ ዙፋን ሊኖርህ እኮ ይችላል፣ ግን ስታጓራ ነው የምታድረው፣ ስትቃዥ። እና በዛ ነው የማይውልልህ ነው። Wow፣ እናፍቀዋለሁ በጣም። ስለ ኢየሱስ መስበክ፣ ስለ ጸጋው መስበክ። እኔ በስብከት ነው ብዙ ትውልድ የሚያገኝ። ስለ መስቀሉ ስለ ጸጋው መስበክ አልችልም። ያው አቋርጣለሁ፣ እምባ ይዘኛል። በጣም ነው የምወደው፣ በጣም። ምክንያቱም እሱ የሄደበት መንገድ የሰው ልጆችን ለማግኘት ከባድ ጉዞ ነው የሄደው። አመጣጡ የእግዚአብሔር ፍቅር ያየሁበት ነው። ከኤደን ነው የጀመረው። ከኤደን ውስጥ የጠፋን ሰው ማን ይፈልገዋል? እስቲ ንገረኝ። የራሱን መንገድ ተከትሎ የሄደውን ሰው የሚፈልግ ነው እኮ። ሄዷል ብሎ እኮ አይተውም። አይገርምም? ፍቅሩ የጀመረው ከዛ ነው። በሰይጣን የተነጠቅነውን ነገር መልሶ ሊሰጠን፣ አየህ፣ ሞተን ሆነን እንዳንኖር የምወደው ለዚህ ነው። እኔ ሙት ሆኜ እኮ እንዳልኖር ነው ህይወት የሰጠኝ። መኖርማ እኮ እኖራለሁ፣ ተወልጃለሁ። ግን ሙት ሆኜ፣ አየህ፣ አዳም በኤደን ገነት መኖር እኮ ይችላል ሙት ሆኖ። ግን የፍቅር አምላክ ሙት ሆኖ እንዳይኖር አውጥቶ በህይወት እንዲገባ ነው ያደረገው። ኢየሱስን የምወደው ለዚህ ነው። አየህ፣ ሙት ሆኜ እንዳልኖር፣ እየበላው እየጠጣው እየለበስኩ እየነዳሁ ሙት ሆኜ እንዳልኖር በህይወት እንድኖር እና የመጣበት መንገድ ሳስበው በጣም ነው ሁሌ የደስታ አምባ ይመጣብኛል። ወደዋለሁ በጣም ኢየሱስን፣ ስሙን ወደዋለሁ። ስሙ ለእኔ ክብሬ ነው፣ ኃይሌ ነው። እስከዚህ ደቂቃ ድረስ የስሙ ክብር ነው ያኖረኝ እንጂ ከኔማ ምን አለ? ምንም። በእያንዳንዱ ነገሬ ላይ የእሱ ስም ነው ያለው። ቅዱስ ጳውሎስ እንዳለው መጨረሻ በብዙ ሁኔታ ውስጥ ጳውሎስን ሲያውኩት በስጋዬ ላይ የክርስቶስን ማተብ ተሸክሜያለሁና አታድክሙኝ አለ። በቃ stamped ነኝ አለ። ከመውደዱ የተነሳ ነው። እና ኢየሱስ ለእኔም እንደዛ ነው። ኑሮ ከጌታ ጋር ይጣፍጣል። ውድ ነው፣ ውድ ነው። ከጌታ ጋር ኑሮ wow! እንዴት ልግለጽልህ? እኔ ሰላሜን እሰጣችኋለሁ እንዳለው መጀመሪያ ሰው የሚገርምህ ሰው ለምን ነው ራሱን የሚያጠፋው? ሰላም ስላጣ አይደል? ሰው ለምን ነው ተስፋ የሚቆርጠው? ሰላም ስላጣ አይደል? አይ ሁሉ ነገር ኖሯቸው ሰላም የሌላቸው ሰዎች ራሳቸውን በክፉ ሁኔታ ውስጥ አሳልፈዋል። እና ከጌታ ጋር መኖር በእርሱ ሰላም ውስጥ መኖር ነው። ምንም ባይኖርህ ሰላም አለ፣ ደስታ አለ። ምንም ባይኖርህ ይገርምሃል። በደስታ ወጥተህ በደስታ ትገባለህ። አንድ ሁለተኛ፣ ኑሮ ከጌታ ጋር በ protection መኖር ነው። ሳታውቀው ተጠብቀህ የምትኖርበት ነው። አይ በቀን ከሚበር በሌሊት ከሚፈጥን ያድንሃልና። ሳታየው እኮ የሚፈጥን ነው እኮ ያለው። በጌታ መኖር በ protection ውስጥ መኖር ማለት ነው። ምክንያቱም ዓለም በክፉ ተይዛለች። በዚህ በክፉ በተያዘበት ዓለም ውስጥ አንተ በሰላም የምትኖረው በጌታ ስላለህ ነው።